3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
የሚፈልግብህ እመኑን። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምላክ ነውና ለዘላለም በእግዚአብሔር ታምኖ። ሃሌሉያ። በቃ ለዘላለም፣ ለሆነ ቀን አይደለም፣ ለሆነ ጊዜ አይደለም፣ ሲመችህ አይደለም፣ ሲከፋህ አይደለም፣ ሁል ጊዜ ታመነው። የምትችል ሲመስልህ ታመነው። የደከምክ ሲመስልህ ታመነው። ስለ እግዚአብሔር ሳስብ ደስ የሚለኝ ከሚሉኝ ነገሮች አንዱ አቋሙን አይቀይርም። ምን ማለት ነው? በቃ አንዳንዴ ነገስታት ከህዝብ ሁኔታ አንጻር ሀሳባቸውን ያስተካክላሉ። የሰው አቋም ምንድን ነው ብለው ያጠናሉ። እና even የማያምኑበት የማይፈልጉትን ነገር ሁሉ ያደርጋሉ። አንዳንዴ ለምን ህዝብ ምን አለ ብለው። ለምንድን ነው ይሄን የሚያደርጉት? አንዳንዴ በምርጫ ለመቀጠል ወይም ደግሞ በሰዎች ልብ ጥሩ ስፍራ ለማግኘት፣ ታሪክ ለማስመዝገብ ብለው ነው። የእናንተ ጌታ ግን በምርጫ አልወጣም፣ በምርጫም አይወርድም። ስለዚህ ሀሳቡን ነው የሚነግራቸው። ሰዎች አምነው ያንን እንዲከተሉ ይነግራቸዋል። አምኖ መከተልና ያለመከተል የሰዎቹ ምርጫ ነው። 1000 ሰው ሊሄድ ይችላል። 10,000 ሰው ሊሄድ ይችላል። ጌታ ደንግጦ አያውቅም። እዛ ዮሐንስ 6 ላይ ትዝ አይላችሁ? ያልጠበቁት አይነት ስብከት ሰበከ። ከዚህ በፊት ከተለመደው ወጣ ያለ፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አላቸው። እንግዲህ ታችሁ ከዛ በፊት እኮ ስንት መሶብ ምግብ ተነስቶ ነበር አይደል? 12 መሶብ፣ አምስት ገበያ ህዝብ ተመግቦ፣ 5000 ሰው ተመግቦ እና በሚቀጥለው እነሱ እንደገና በሌላ ጉጉት ነው ጌታ ሲከተል ያልጠበቁት አይነት ስብከት ሰበከ። ለእነሱ ይመቻቸዋል አይመቻቸውም አይደለም የሱ ሀሳቤ ይሄ ነው አይደለም ነው የሱ ጥያቄ። ትክክለኛውን ሀሳብ ሲነግራቸው ጥርግ ብለው ሄዱ። የሚገርማቸው 12 ሰው ነው የቀረው። እና እንደ አንድ አገልጋይ እንዴት እንደሚያስደነግጥ አስቡ። ትልቅ crusade ሲያገለግል ወይም mega church የነበረው ሰው በአንድ ጊዜ ሰው ሁሉ ሄዶ እዛ ጋር ያሉት የሙሉ ጊዜ አገልጋዮች ብቻ ሲቀሩ አንድ ምዕመን አልቀረም። ገባችሁ አይደል? 12ቱ ብቻ ነው የቀረው። እና አያስደነግጥም? ዝም ብላችሁ ካሰባችሁ እንዴ በሚዲያዎች ነገር የሚነገረው ያስፈራል። ጌታ ግን ወደ 12ቱ ዞር ብሎ እናንተስ አትሄዱም ወይ አላቸው። እግዚአብሔር ይባረክ። ለምንድን ነው? ገብቶ አምነህበት ተከተል ነው ጌታ እንጂ ይሄ blueprint ነው የሚባለው እቺ ከስር በትንንሿ የምትጻፈው salesman ኦች እሱን አይነግሯችሁም አሉ። ያው ብዙ ጊዜ ዝም ብሎ ከላይ ከላይ ያለውን ነው የሚነግሯችሁ እና በቀጫጭኑ ከስር ግን የምትጻፍ አለች። ከዛ በስንተኛው ቀን bill ሲመጣ 55 ብር የተዋዋልከው 85 ብር ይልኩልሃል። እንዴ 85 ብር ነው እንዴ? እንዴ ፈርመህ የለ እንዴ ይለዋል። እኮ የፈረምኩት እኔ ታዲያ 55 እስቲ አምጣው ወረቀቱ ብለው እችን አንብበሃታል ብለው በቀጫጭኑ ሲያሳዩአችሁ ለካ የ25 ብር ነው የ30 ብር ከታች ፈርማችኋል ሰጥታችሁ። ከገባህ በኋላ ምንም አማራጭ ስለሌለ ፍርድ ቤት ብትሄድ አታመልጥም። ጽፈዋል፣ ፈርመሃል ነው የምትባለው። ጌታ እንደሱ የለውም። እስቲ አሜን በሉ። እንደ salesman ለመጥራት ለመሳብ ጥሩ ጥሩ እየነገረ ያልጠራ ጌታ ጌታ ብቻ ነው። በነገራችን ላይ ጥሩ ጥሩ እየነገረ አይደል። ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ብሎ የጠራ ኢየሱስ ነው።
አሜን።
ሃሌሉያ። እና ደስ ይለኛል። ዋጋህን ተምነህ ተከተል ነው። ቤት ሊሰራ ያቀደ ሰው ቢኖር ቁጭ ብሎ ከሳራው ባያስብ ይላል። ምን ማለት ነው? ይሄን ያህል ለሲሚንቶ፣ ይሄን ያህል ለድንጋይ፣ ይሄን ያህል ለቆርቆሮ፣ ለምስማር ብሎ አስቦ ባይገባበት $3000 ስላለው በጣም ብዙ መስሎ ዘሎ ቤት ሰራለሁ ቢል መሀል ላይ ቀጥ ቢል ነው። ያዩት ሁሉ ይሳለቁበታል፣ ላይጨርሰው ጀምሮ ይሉታል። ይሄ የተነገረው በነገራችን ላይ ክርስትና ስለመከተል ለውጊያ ስለሚሄድ ተናገረ። አንድ እልፍ ያለው ሁለት እልፍ ያለው ሊገጥም፣ 10,000 ጦር ያለው 20,000 ጦር ያለው ሊገጥም ቢነሳ ብዛቱ ከተነገረው ቶሎ እርቅ ነው መጠየቅ ያለበት። ዋጋ መተመን። ክርስትና ሲጀመር በዋጋ የሚጀመር፣ ዋጋ ለመክፈል ዝግጁ ሆነው የሚጀምሩት ህይወት ነው። ዛሬ ዛሬ እንደምንለው ይሄ የተቀባ ያማረ ውበት ያለው ነገር ብቻ የሚሰበክበት አይደለም። ዋጋ ለመክፈል ተዘጋጁ የሚባልበት ነው። ስለዚህ የተከተላችሁት ጌታ የአቋም ጌታ ነው እና ደስ ይበላችሁ። ይሄ መሆኑ በአንድ side ብቻ እንዳታዩት፣ በየትኛውም አቅጣጫ ጌታ በቃ ሀሳቡን የማይቀይር በመሆኑ ደስ ይበላችሁ። አየህ፣ ስንት ሰው አለ አይደል? ዛሬ በሞቅታ የሆነ ነገር ብሎ በስንተኛው ጊዜ ስትሄድ እንዲህ ብያለሁ እንደ የሚል ማለቱ ረስቶት ማለት ነው። የሰራዊት ጌታ እግዚአብሔር እንደዛ አይደለም። ጌታ ይባረክ። እሺ፣ ወደ ዛሬው ነጥባችን ስንመለስ ባለፈ እንግዲህ ቁጥር 42 ድረስ ነው ያየነው፣ የሐዋርያት ሥራ ምዕራፍ 2 ማለት ነው። በሐዋርያት ትምህርትና በህብረት እንጀራን በመቁረስ በየጸሎቱም ይተጉ ነበር የሚለውን ነው ተነጋግረን ያቆምነው። ከእሱ ጋር በተያያዘ እንግዲህ ከዛ በታች ያሉትን ቁጥሮች ዛሬ እናያለን። ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውን እየሸጡ ማናኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ይላል። እንደተለመደው እንግዲህ ከእነኚህ ክፍሎች ውስጥ የተወሰኑ ርዕሶች ለማውጣት ሞክሬያለሁ። በእነሱ ዙሪያ ነው የምንነጋገረው። ከዚህ ክፍል ላይ ይሄ የሐዋርያት በጣም አስገራሚው የኑሮ ሁኔታቸው በተለይ የምናየው ቁጥር 43 ላይ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ ይላል። እና ትንሽ ስለ ድንቅና ተአምር ማውራት ፈልጋለሁ። ድንቅና ተአምራት ለመሆኑ ድንቅና ተአምራት ጥቅማቸው ምንድን ነው? እንደዚህ ያሰባችሁ ታውቃላችሁ? ድንቅና ተአምራት በሐዋርያት እጅ ይደረግ ነበር። በቅዱሳን ሁሉ እንደሚደረግ ጌታ ተናግሯል። ምንድን ነው ጥቅማቸው? መቼም ባለፉት ጊዜያት ስንነጋገር እንደነበረው ድንቅና ተአምራት ሰውን አያቆምም። ይሄን ታውቃላችሁ። ድንቅና ተአምራት ሰውን እንዲቆም አያደርገውም። ልቡ ያልተዘጋጀ ሰው በድንቅና ተአምርም አይመጣም። በመሰረቱ እንዲያው ቅርብ የሆኑትን ሰዎች ለመሳብ ካልሆነ እስቲ ዛሬ ዛሬ እንኳን ትልልቅ ተአምራቶች በብዙ አገልጋዮች ይደረጋሉ አይደል? አብረው ከእናንተ ጋር እያዩ ሰዎች ግን የሚሰጡት ትርጉም አንድ ነው? አንድ አይደለም። የሆነ ሰው በ stretcher ቢመጣ በዊልቸር ቢመጣ እነሱ ልክ ድራማ እንደሚሰራ ነው የሚያስበው። መጀመሪያ እዛ ጋር እንደዚህ ሆነ ተቀመጥ፣ ከዛ እዚህ ጋር ስንደርስ ብድግ በል ስንልህ ብድግ በል ተብሎ የተነገረው ነው ይመስላችሁ። ታውቃለህ፣ 90 ምናምን percent ኡ ዓለማዊ እንደዛ ነው የሚያስበው፣ አይቀበልም። Even የእስራኤልን ጉዞ ስታዩት በምድረ በዳ እኮ እንዳለ ተአምር ነው አይደል? የእስራኤላውያን ጉዞ እኮ በሙሉ ተአምር ነው። እስቲ ይታይ፣ የለበስካት ልብስ 40 ዓመት እድሜ ሰጥቶ 40 ዓመት ልብሱ ሳያልቅ እግርህ ሳያብጥ ያን ሁሉ ጉዞ እየተጓዝ ጫማ ሳያልቅ ተአምር አይደለም? ጠዋት ጠዋት ተነስተው እዛ በረሃ ውስጥ ምድረ በዳ ውስጥ ምግብ አግኝቶ መብላት ከመሬት ተነስቶ ይሆናል። ቀን ቀን ያ ሐሩር እንዳያገኛቸው በደመና የጋረዳቸው፣ ሌሊት በእሳት አምድ የመራቸው እግዚአብሔር ነው። ግን አጉረምራሚ ነበሩ። የእግዚአብሔርን መና እየበሉ ይሳደባሉ። በእግዚአብሔር ጥላ እየሄዱ እግዚአብሔር ጠላቶቻቸውን እየተዋጋላቸው ባህር እየተከፈለ ባይናቸው አይተው ልታጠፋን ያወጣህን ምድረ በዳ ይላሉ ሙሴ። ይባስ ብለው ጣዖት አሰርተው እንደገና ያመልካሉ። እግዚአብሔር እየመራቸው እምልላችሁ ነው። ተአምር እንደ እስራኤል ያየ ማን ነው? ግንስ አልተጠቀሙበትም። በተለይ ስለ ተአምራት ሲነሳ በለዓም የሚባለውን ሰው ብዙ ጊዜ ያነሱታል። በትልልቅ ተአምራቶችና ድንቆች ያገለገለ ነው። ግን መጨረሻው በኢያሱ ሰይፍ ነው የተገደለው። እና ድንቅና ተአምራቶች even ለደህንነታችን እንኳን ማረጋገጫ አይደለም፣ ማየቱ አይደለም፣ መስራቱ እንኳን በእጃችን ቢሰሩ እንኳን ማረጋገጫ አይደለም። ጌታ ትዝ ይላችሁ እንደሆነ በመጨረሻው ቀን እዛ ማቴዎስ ምዕራፍ 7 ላይ ድንቅ ተአምራት በስምህ አድርገናል አይደለም የሚሉት? አጋንንት በስምህ አውጥተናል፣ ትንቢት በስምህ ተናግረናል፣ ፈውስ በእጃችን አልፏል ይሉታል። እኔ ግን አላወቅኳችሁም ያለ አላስገባቸውም። ተአምራት ተደርጎ እንኳን አድርገው መንግስተ ሰማያት ያልገቡ ሰዎች ነበሩ። ግን ወደ positive side ወይም በጥሩ ጎኑ ስናየው እግዚአብሔር ድንቅና ታምራትን በሰዎች ሕይወት የሚያደርገው ምንድን ነው? ለምንድን ነው ብለን ስንጠይቅ በመጀመሪያ ደረጃ የእግዚአብሔርን አብሮነት እንዲታይ ነው። አየህ፣ አሁን የሚደረገው ነገር extraordinary፣ በሰው ችሎታ በሰው ልምድ የሚሆን ነገር አይደለም። ከሰው አቅም በላይ የሆኑ ነገሮች ነው አይደል? ተአምር ማለት ከሰው ችሎታ በላይ የሆነ ነገር ነው። ልክ ያ ሲደረግ አስተዋይ ሰው አይቶ ይሄ ነገር የሆነ ከጀርባ ሌላ ነገር አለ እንጂ ዝም ብሎ ሊሆን አይችልም ብሎ ማሰብ አለ። አንዳንዴ እነኚህ magic የሚያደርጉ ሰዎች በትልልቅ show ዎች ላይ አንዳንዴ ቆመው ትርኢት ያሳያሉ እና የሚያሳዩት ትርኢት ከሰው ችሎታ ውጪ ነው። ለምሳሌ አንድ ጊዜ ምንድን ነው ያየሁት? አንዲት ሴት ሞተር ሳይክል ውስጥ በ box ውስጥ ሆና ሞተር ሳይክል ይዛ ተቀመጠች። ህዝብ ያያል፣ በጣም ብዙ ሺህ ህዝብ አለ። ከዛ ሞተር ሳይክሉን አስነሳችው። ከዛ ጭስ በጭስ ሞላ እሱ አካባቢ። ከዛ ብላ ከአንደኛው ፎቅ ላይ ሞተር ሳይክሉን ይዛ ሰላም ስትል ህዝቡ ዞር ሲል እዛ ቆማለች። እዚህ ጋር ነበረች። ቢጫ ጨርቅ ይዘው እንደዚህ ጨርቅ ልክ ፎጣ የሚመስል ነገር ቁርጥ አድርጎት ስድስት ቦታ ስድስት ቢጫ እርግቦች ያደርጋል። ያ ሁሉ ሰው ግን ብሎ ያጨበጭባል፣ ያደንቃል፣ ተአምር ነው። እንዴት ሊሆን ቻለ ብሎ ማሰብ የሚፈልግ የለም። ከጀርባ ሌላ መንፈሳዊ ኃይል እንዳለ ማሰብ ማንም አይፈልግም። እና በቃ እዛ ጋር ዳኞቹም ከሆኑ ብሎ የሚሉት wow እንዲህ አይነት magician አይተናናል፣ appreciate አድርገናል ይላሉ። Next ማሰብ አይፈልግም። ለምን? እነኚህ ነገሮች እንኳን ቀስ ብላችሁ ካያችሁ አስተዋይ ሰው ከተገኘ መንፈሳዊ ዓለም እንዳለ የሚያሳዩ ናቸው። አይደለም? ያለ አጋንንት ያለ ሌላ መንፈሳዊ እርዳታ እንዴት ሊሆን ይችላል? የምናውቀው እኔ የምችለውን አይደለም ሌላ ሰው መቻል ያለበት። ምናልባት በደንብ ብዙ training የሚመጡ ሌላ ጤናማ ነገሮች አሉ። ከሱ ውጪ ግን ይሄ በሰው ችሎታ የማይቻለው ነገር አይቻልም። ከተቻለ ሌላ ነገር ከጀርባው አለ ማለት ነው። ወደ እግዚአብሔር ስንመጣ የእግዚአብሔር ኃይል ግን እንደ magician አይደለም። ሰዎችን ለማስደነቅ አይደለም፣ ፓ ምናምን ለመባል አይደለም። ለችግሮች መፍትሄ ለመስጫ ነው። ሃሌሉያ። እግዚአብሔር በሰዎች ሕይወት አንድ ተአምር ሲያደርግ በሽተኛን ከፈወሰው አንደኛ እዚህ ጋር መፍትሄ ተገኝቷል። ሰውየው ሽባ ከነበረ ዘሎ ሲሄድ የእግዚአብሔር ክንድ ይታያል፣ ሰውየውም ደግሞ ይፈወሳል። እና ይሄንን አይቶ ቅን ልብ ያላቸው ሰዎች ወደ እግዚአብሔር ሊመለሱ ይችላሉ። ሁለተኛው ጥቅም ደግሞ ለሰውየው ወይ ለበሽተኛው ወይ በችግር ውስጥ ላለው ሰው መፍትሄ ነው። ማርቆስ 16:20 ላይ እንዲህ የሚል ቃል አለ። ማርቆስ 16:20፣ እነርሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር ይላል። ሌላው ተአምራት የሚነግሩን አንድ ነገር ምንድን ነው? የቃሉን እውነተኛነት ማረጋገጫ ናቸው። አየህ፣ ሰዎች ወጥተው ቃሉን ተናገሩ። ከዛ እግዚአብሔር ያንን ቃል ማህተም የሚያደርግበት ወይም የኔ ቃል ነው ብሎ የሚያረጋግጥበት ነገር ተአምራት ናቸው። በሽተኞች ሲፈወሱ፣ ታላላቅ ድንቆች ሲደረጉ፣ ያን ጊዜ እግዚአብሔር በዛ ውስጥ እንዳለ ይታወቃል። በተለይ እንግዲህ የእግዚአብሔር ክንድ የሚገለጠው መከራዎች ወይም ወንጌል እንዳይሰበክ የሚከለክሉ ሰዎች በሚነሱበት ዘመንና ጊዜ የእግዚአብሔር ክንድ more ይንቀሳቀሳል። በተለይ አንዳንድ መጽሐፎች አሉ፣ የድሮ የቤተክርስቲያን ታሪክ መጽሐፍቶች። እነሱ መጽሐፍቶች አግኝታችሁ ብታነቡ በጣም ብዙ በተለይ በኮሚኒስት ስርዓት የነበሩ ደግሞ ከዛም በፊት ቀደም ብለው በሮም ግዛት ውስጥ ክርስትናን ለማጥፋት በሚደረገው ዘመቻ የእግዚአብሔር ክንድ እንዴት እንደሚገለጥ ይታያል። እና ካነበብኳቸው ጽሁፎች ውስጥ አንዱ አንድ ሰው ወንጌል ይሰብካል። አንድ ከተማ በሚሰብክበት ጊዜ ያው የከተማው ሀብታሞች ተነሱበት። ያው በነገራችን ላይ ሁል ጊዜ እንዲህ በማስተባበር ተሰሚነት ስላላቸው ሀብታሞች ናቸው። መጽሐፍ ቅዱስም ይሄን ይናገራል። እና ከተነሱበት ከዛ በኋላ አንድ በተለይ ሀብታም በቃ አጥምዶ ያዘው፣ ጠመደው እና ወንጌል በተናገረ ቁጥር ሊገለው ይፈልጋል። እና ከዕለታት አንድ ቀን አገልጋዩ ልክ እያገለገለ ድንገት እየመሰከረ መጣ ያ ሰውዬ። ይሄን ሰዓት አገልጋዩ ሲያየው ሮጠ። ሲሮጥ ሽጉጥ አውጥቶ እሱ ደግሞ ተከተለ እና በሰው መካከል እየሾለከ አገልጋዩ ይሮጣል፣ እዛ ክፍል ይሄዳል እያለ ብቻ የሆነ ክፍል ሲገባ ሰውየውም ተከትሎ ተንደርድሮ ሲገባ ከጥቂት ደቂቃ በኋላ ሽጉጡን ጥሎ ሰውየው ወይኔ ወይኔ እያለ እዛ መንፈራፈር ጀመረ። አገልጋዩ እየሮጠ ነው እና ምንድን ነው ብሎ ደንግጦ ሲያየው እዛ ወድቆ ይንፈራፈራል። እና ምንድን ሲለው ገረፈኝ ነው የሚለው። ለካ መልአክ ተከትሎ እየገረፈው። እውነተኛ ታሪክ ነው በነገራችን ላይ። እና እየተከተለ መልአክ ይገርፈዋል። እንግዲህ በሽጉጥ አይመታው። በዛ ወድቆ መንፈራፈር ጀመረ ማለት ነው። እና ከዛ በኋላ ሰውየው ራሱ ነገሩን እንደቀየረና ወደ መንፈሳዊነት እንደተመለሰ ሰምቻለሁ። ምን ልነግራችሁ ነው? መከራዎች ጫን እያሉ ሲመጡ የእግዚአብሔር ክንድ እየተገለጠ ይመጣል። አንዳንዴ ግን አየህ፣ ጸጥታ በሆነበት ቦታ ብዙ ነገር ላታይ ትችላለህ። ግን ምን ላይ ይስራው? ገባህ? ምን ላይ ይስራው? የሆነ ጸጥ ያለ እንጂ እኮ አሁንስ በየግላችን እኮ ታምራት የለም እንዴ? በጠየቅነው ጊዜ በሰው ችሎታ የማይሆን አልሆነልሽም? ታምር እኮ ነው እሱ። እንዴ እስቲ ምሳሌ ልስጥሽ። $2 ማግኘት የማትችይ ቢሆን፣ $1000 ማግኘት የማትችይ ቢሆን፣ $2 ማግኘት የማትችይ ቢሆን፣ $2 ብታገኚ ታምር አይደል? አታገኝም ነበር። እሱንም እኮ ማግኘት የማትችይ ነበር። እንዳው አንዳንዴ ትልቅና ትንሽ ታምር የሚለውን ለማለት ብዬ ነው። ትልቁም ተአምር ይሁን ትንሹም ተአምር የእግዚአብሔር ተአምር ነው። እኔ ብዙ ጊዜ ሲደረግልኝ አይቻለሁ። ትንንሽ በሚመስሉ ነገሮች በቃ ስል ሲያሻግረኝ አይቻለሁ። የእግዚአብሔር እጅ ባይሆን አልችልም ነበር። አንቺንም አንተንም እንደሱ ነው። እና ግን ትልልቁ ተአምር ብዙ ጊዜ የሚገለጠው ትልልቅ ቦታ ነው። አንዴ ደግሞ የሰማሁት ምንድን ነው፣ በዚሁ በኮሙኒዝም ጊዜ ነው። መጽሐፍ ቅዱስ ይዞ የተገኘ ሰው በጣም ከባድ ነው። በቃ ወደ ቤት ነው የሚበሰብሰው። እና አንድ ሰው ደግሞ በጣም ጥበብ በተሞላበት ሁኔታ መጽሐፍ ቅዱስ መኪና ውስጥ እየደረደረ ቀስ ብሎ ከተማ ገብቶ ለሕዝብ ያድላል፣ ከሌላ ከተማ እየመጣ። ከዛ ፖሊሶች ጠረጠሩት በሆነ ነገር፣ አቁማሉ መኪናው እና ደነገጠ። በቃ ያልጠበቀው ነገር ነው። አስቡ፣ እንዳለ ከኋላ የሞላው መጽሐፍ ቅዱስ ነው። እና አቁም አሉት። አቆመ። ክፈት የኋላውን እንትን አሉት። በቃ እየተንቀጠቀጠ ሄዶ ከፈተ። ከዛ ሲያዩ ይሄን ሁሉ ጠርሙስ ወተት ወዴት ነው የምትወስደው? ገባችኋል? እነሱ የሚታያቸው በወተት የወተት ጠርሙስ ነው ሞልቶ እና ይሄን ሁሉ ጠርሙስ ወተት የት ነው የምትወስደው ሲሉ ለተጠሙ ላጠጣ። ኢየሱስ የተባረከ ይሁን። ጌታ ጣልቃ እንደገባ ገባውና ወዲያው ለተጠሙ ላጠጣ ነው አላቸው። አይ ጥሩ ውሰድ እንግዳውስ ብለው እንደለቀቁት ሰምቻለሁ። ምን ልነግርህ ነው፣ እግዚአብሔር አንዳንዴ የት ጋር እንዴት እንደሚገባ አታውቅም፣ ግን አለ። በተለይ የሆነ ህይወትን የሚያስከፍል አይነት ነገር ውስጥ ስትገባ አብሮህ ሲሄድ ታየዋለህ። አንዳንዴ ችግሩ ጥፍት አያደርገው፣ ግን ትንሽ ዞር ያደርግና ያስመልጣል። ችግሩ እያለ አንተም እያለ ያስኬዳል። ሲድራቅ ሚሳቅ አብደናጎ እንደዛ ነው ያደረጋቸው። ምናልባት ሌሎች አማኞች ከርቀት ሆኖ የሚከታተሉ ቢሆኑ አያውቁም እኮ የእነሱን አምላክ አሁን ወደ እሳት ልክ ሲጥሏቸው እሳቱ ጥፍት ነው የሚለው ብለው ሊያስቡ ይችላሉ። ገባህ? ብዙ የምትገምተው ነገር እና ልክ ሲጣሉ ግን እሳቱ እንደዛው ነው የቀጠለው። ግን የእሳቱን ኃይል መቶት ነበርና ያ ጉልበተኛ እሳት አያችሁ፣ ይሄ ደን እያቃጠለ ከሀገር ሀገር ድረስ የሚሄደው ለመቆጣጠር አደገኛ የሆነው እሳት እነሱ ላይ አልሰራም ማለት። ኢየሱስ የተባረከ ይሁን። እና ምን ልነግራችሁ ነው? ተአምራቶች በየዘመናቱ በቅዱሳን ሕይወት ይደረጋሉ። ችግሩ አፍጥጦ ሲመጣብሽ ጌታ እንዳለ ያን ጊዜ ያሳያል። እና በእነዚህ እንግዲህ በሐዋርያት ዘመን በተለይ ታላላቅ ተአምራቶች የእግዚአብሔር ክንድ ይገለጥ ነበረ። እና ይሄም ደግሞ ቅድም እንደነገርኳችሁ ጥቅሙ ሰዎችን ለመጥራት ትልቅ የመለኮት ኃይል እንዳለው የሚያሳይ ነው። ዕብራውያን 2:4 ላይ እንዲህ የሚል ቃል አለ። ዕብራውያን ምዕራፍ 2 ቁጥር 4፣ እግዚአብሔር ራሱ በምልክትና በድንቅ እንደ ፈቃዱ በልዩ ልዩ ተአምራትም በመንፈስ ቅዱስ በማደር አብሮ መሰከረለት ይላል። ስለ ጌታ ሲናገር ነው። በድንቅና በተአምራት መሰከረለት ይላል። አያችሁ፣ እግዚአብሔር በቃሉ ባይመሰክርም በተግባር አብሮ እንዳለ ሲያሳይ ማለት ነው። ይሄ ራሱ ምስክርነት ነው። አይ እግዚአብሔር ከእሷ ጋር እንዳለ አይተናል ይላሉ ሰዎች። በምንድን ነው የሚያዩት ነገር አለ። ሌሎች ሰዎች ሊያልፉ የማይችሉትን አንቺ ስትሻገሪ የእግዚአብሔር እርዳታ ከአንቺ ጋር ሲሆን ሲያዩ አሀ እግዚአብሔር በእርግጥ አለ ይላሉ። ማቴዎስ 10 ቁጥር 8 ላይ ጌታ ራሱ ሰባዎችን ሲያዛቸው እንዲህ ብሏል። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ ይላል። በሌላው ቦታ በነፃ ተቀብላችኋል በነፃ ስጡ ይላል። እና ተአምራትን ስናስብ እንግዲህ የእግዚአብሔር ድርጊት ነው፣ በነፃ መስጠት ያስፈልጋል። ትንሽ ይህንን ልናገር። አንዳንዴ በእጃችን ተአምራት ሲሆን ሰዎች የተደረገበትን ዓላማ ይስታሉ። ምን ማለት ነው? እናንተ የሆነ ነገር ልታሳዩ ብላችሁ ሌላ ሰው ሌላ ይረዳባችኋል። ከዚህ በፊት ነግሬያችኋለሁ። I think አንድ በጠጪዎች ህብረት ላይ ንግግር እንዲያደርግ የተጋበዘ ዶክተር፣ በጣም ሰካራሞች ናቸው እና ሁሉም እየጠጡ አስቸግረዋል። ሱሰኛ ናቸው የመጠጥ። እና እነሱ በሙሉ ተሰብስበው አንድ ዶክተር ተጋበዘ ንግግር እንዲያደርግ እና ብርጭቆ ይዞ መጣ። ሁለት ብርጭቆ፣ በአንዱ ብርጭቆ፣ ሁለቱም transparent ነው፣ ንጹህ ብርጭቆ ነው። በአንደኛው ብርጭቆ ውሃ፣ በአንደኛው ብርጭቆ አልኮል፣ በጣም ኃይለኛ አልኮል አረገ። ከዛ ትል ይዞ መጣና ውሃ ውስጥ ጨመራት። ከዛ እንዲህ እየዋኘች እየዋኘች ትሏ ሄዳ በብርጭቆ አፍ ላይ ወጣች። አያችሁ አላቸው። አዎ። እንደገና እሷን ትል ወሰደና እዚህ አልኮሉ ያለበት ውስጥ ሲጨምራት ትንሽ እንደመራመድ አለችና ደረቀች፣ ሞተች። ከዛ ተረዳችሁ ሲላቸው አዎ አሉ። እስቲ ማን በደንብ የተረዳ ሲል አንድ ሰው ከኋላ እጁን አወጣ። እሺ ሲለው አልኮል በሚጠጡ ሰዎች ሆድ ውስጥ ትል ስፍራ የለውም ማለት ነው። አየህ፣ ሰውየው የበለጠ የአልኮልን ጥቅም ነው የተረዳው። ሰውየው እኮ እዚህ ጋር ያሳየው አልኮል ከጠጣችሁ እንደዚች ትል ትደርቃላችሁ ብሎ ሊያስተምር ነው የፈለገው። Misunderstand ማለት ይሄ ነው በደንብ። እና ይሄ ሰውየው ግን ምን አለ? አልኮል የሚጠጣ ሰው በቃ ትላትል የሚባል ነገር ጨጓራው ላይ የለበትም ብሎ እርፍ አለ ማለት ነው። ምን ልነግራችሁ ነው? አንዳንዴ ሰዎች እናንተ target ያደረጋችሁትን ሳይሆን ሌላ ነገር ይረዷችኋል። እና አሁንም ታምራት በእጃችሁ ቢደረግ እግዚአብሔርን እንዲያከብር ነው የሆነው ይሄ ነገር። ከዛ ሰዎቹ እናንተን ተአምራት አድራጊዎች፣ ገባችሁ? እናንተን መልአክ ወይም ትንንሽዬ አምላክ አድርገው ይስሏችኋል። እና ያን ጊዜ ይሳሳትባችኋል። አንዳንዴ አገልጋዮች ሆነን ያንን ነገር ዝም እንላለን። ጃንሆይ አሉ እንደተባለው፣ ጃንሆይ እንዴት ነው ህዝቡ ሁሉ አምላክ ኖት ይሎታል፣ ይሄ ነገር ዝም ይላሉ ሲባል፣ አይ ህዝብ ሲያከብረን አታክብረን አንለውም አሉ አሉ። እና ክብርና ሌላ ነገር መለየት መቻል አለ። ገባ? ዝም ብለህ ከእግዚአብሔር ጋር የሚያጣላውንም ክብር አድርገህ ወስደህ በትል ተቀስፎ ሞተ ነው የሚለው። መጠንቀቅ ያስፈልጋል። እነ ጳውሎስ ይሄ ስለገባቸው የሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ ልክ ያንን ሽባውን ሰው ተነስ ተመላለስ ብለው ሲሉ ሰውየው ቆመ። የሚያውቁት ነው።
ሰፈር መንደሩ የሚያውቀው፣ ሲወጡ ሲገቡ ሳንቲም የሚሰጡት፣ ከልጅነቱ ጀምሮ ሽባ የሆነው ሰውዬ ተነስቶ ሲራመድ ምንድን ነው ሲሉ እነኚህ ሰዎች ናቸው ተነስ ያሉ ሲል እነሱ ደግሞ አሁን advantage ተጠቅመው ወንጌል ለመስበክ ነው። ያው ቅድም እንደነገርኳቸው ልክ መስበክ ሲጀምሩ የአገር ሕዝብ ደግሞ የሚያውቀው ጣዖት አምልኮ ነው። ስለዚህ እንዲህ ባለፈ የምናመልካቸው አማልክቶች ራሳቸው ስጋ ለብሰው መጡ አሉ። አየህ፣ ሳቱባቸው አላማቸውን እና ከዛ ሄደው የአበባ ጉንጉን ሙክት ይዘው መጥተው ሊያርዱላቸው ሊሰውላቸው። ከዛ ጳውሎስ ልብሱ ቀዶ ወደ መሃላቸው ሮጠ ይላል። አሜን በሉ። እኛ ደግሞ እንደናንተው ሰዎች ነን፣ ተዉ አላቸው። ምንድን ነው የምታደርጉት አላቸው። እና አንድ ደስ የሚለኝ ነገር ተናገረ። ከዚህ ከንቱ ነገር ሰማይና ምድርን ባህርን በእርሱ ያለውን ሁሉ ወደ ፈጠረው ወደ ሕያው አምላክ ወደ እግዚአብሔር ዞር በሉ አላቸው። ሃሌሉያ! የእኛ ዓላማ ይሄ ነው። በእጃችን ተአምራት ቢደረግ፣ ሞገስ ቢሰጠን፣ ኃይል በእኛ ቢኖር ዞር እንዲሉ ወደ እሱ እንጂ ወደ እኛ እንዲያዩ ካረግን ከንጉሱ ያጣላናል። ሩቅ አያስኬድም። እግዚአብሔር ደግሞ በክብሩ ቀልድ አያውቅም። ስለዚህ አማኞች መጠንቀቅ አለባቸው እና የድንቅና ተአምራት የማድረጋችን በእጃችን የመሆኑ ዓላማ ሰዎቹ መፍትሄ ከማግኘታቸው ባሻገር ሌሎች እንዲድኑ ምክንያት ነው። እግዚአብሔር አምላክ የተመሰገነ። በሁለተኛ ደረጃ እዚህ ክፍል ላይ የምንመለከተው ሌላው ነገር መሬታቸውና ጥሪታቸውን እየሸጡ ማንኛውም እንደሚፈልግ በሁሉ ያካፍሉ ነበር ይላል። እዚህ ላይ የምንወስዳት አንድ ርዕስ እንግዲህ ለሌሎች ማካፈል የሚል። እንደው ስለ ነጋዴዎች አንዳንድ የሚነገረው ከሂሳብ ነገሮች ውስጥ ሁለቱን ብቻ ነው የሚያውቁት ይባላሉ አንዳንድ ነጋዴዎች። ምንድን ነው ስትሉ መደመርና ማባዛትን ነው፣ መቀነስና ማካፈልን አያውቁም ይላል። ማካፈል እንግዲህ የአማኝ አንዱ ባህሪ መሆን አለበት። ገባችሁ አይደል? መጨመር ነው ማብዛት ነው እንጂ ብዙ ጊዜ ለሌሎች ማካፈልን አያውቁም ለማለት ነው እንጂ ሂሳቡን ለማለት አይደለም። እና አማኝ ግን ማካፈል በአማኝ ሕይወት የታወቀ ቃል መሆን አለበት። አሜን ይባላል። ይኸውላችሁ እሑድ ዕለት አንዳንድ ነገር ስናገር ነበር አይደል? አናውቅም። የሚገርማችሁ የሰው ልጅ የማያውቀው አንድ ትልቅ እውቀት ሰይጣን በምን ያታልለዋል ብትሉ የዚህ ምድር ኑሮ አጭር እንደሆነ ያሳስተዋል፣ ብዥ ያደርግበታል። እስቲ የሚገርመኝ የማንለምደው ነገር ሞት ነው። እንዴት ካላችሁ ያለ እድሜ እንኳን ሰው ይሞታል አይደል? ያለ እድሜ ወይም ደግሞ በምድር ላይ እየተመደበ እንደው ጥጉ ድረስ ሳይኖር ጥጉ ድረስ ደግሞ ሰው ደርሶ ይሞታል፣ አይቀርም። እሱ ለማን በቃ ሀብታም ቢሆን ድሃ ቢሆን ጻድቅ ቢሆን ኃጢአተኛ አይቀርም። ግን እንደሱ ሆኖ አይመስለንም። ታውቃላችሁ አሁን 80 ዓመት አይደል? ከዛ በላይ ድካም ነው የሚለውን አሁን ከኛ በላይ የሚያውቅ ማን አለ? አይደለም? እስቲ senior home ኦች ምናምን መሄድ ነው። ያው አንዳንዶቻችን እዛም ሰርተንም አይተናል፣ ወይ ደግሞ ቀረብ ብለን እናውቃለን። በጓደኞቻችን በምንም እንሄዳለን። ስንት ጀግና በሰው እጅ ገብቶ፣ ስንት ውብ ቆንጆ በቃ እንደው ለቁንጅና ውድድር የተካፈለች ምናምን የምትባል ዛሬ ጎንበስ ቀና እያደረገ፣ ዛሬ መንገድ ላይ ሰው ሲያያት ወይ ውበቷ ሳይሆን የሚባለው እንዳትወድቅ ኧረ ነው የሚባለው። ገባ? ምንም ያ ጠፍቶ ወደ ሞት በር ነች፣ ትሄዳለች። ግንስ still ማስቀመጥ ነው የምታስበው account ውስጥ ምን ልታደርገው ነው አታውቅም። ሰው ሞኝ ነው። አንድ ነገር ልንገራችሁ፣ በዘመናችን እግዚአብሔር ያየብንን አድርገን ማለፍ የምንችለው አንዱ በማካፈል ነው። እነኛ ሐዋርያትስ የሚገርማችሁ ብራቸውን ከባንክ አውጥተው አይደለም የሚለው፣ መሬታቸው ሸጠው ይላል፣ ያላቸው ጥሪታቸው ሸጠው ይላል። መጥተው እዚህ ጋር ችግረኛ ሰው ያካፍሉታል። እና ይሄ በጣም ወሳኝ ነገር ነው። አንድ ነገር ልንገራችሁ፣ እግዚአብሔር ማድረግ የፈለገውን ነገር በማንም ያደርገው ይችላል። ገብቻችኋል? አንድ ነገር ማድረግ ከፈለገ ስጋ ለባሽ ይጠቀማል እግዚአብሔር ብዙ ጊዜ። ግን እድል ይሰጣል። እድሉ ተሰጥተ እንዳላየ ካለ በሌላ ሰው ያደርገዋል። እግዚአብሔር አይለማመጥም። ብዙ ጊዜ ብቻ አይጠመዘዝም። አሳምኖ ነው የሚያደርገው። ግንስ ተጠቃሚ መሆንህ ይቀርና አለመስጠትህ ብቻ ሳይሆን ቀጥሎ ሊደረግልህ ያለውን ነገር አብሮ ነው የሚያደርገው። የተያያዘ ነው። ዘር ነው አይደለ? በጥቂቱ የሚዘራ በጥቂቱ ያጭዳል፣ በብዙ የሚዘራ በብዙ ያጭዳል ይላል። የማይዘራ እኮ ምንም አያጭድም ማለት ነው። ደግሞ በሌላ ይሄ principle እግዚአብሔር ያደርገዋል። አንድ ጊዜ የሰማሁት ምስክርነት ነገር ነው በሬዲዮ። አንዲት እናት እዚህ በውጭው ዓለም ነው፣ ለመንፈሳዊ ሬዲዮ እንትን ትናገራለች። እባካችሁ ልትረዱኝ የምትፈልጉ ሰዎች ካላችሁ ደካማ ነኝ፣ አሮጊት ነኝ፣ የምበላውም የለኝም እና ቤቴ እዚህ እዚህ ቁጥር street ላይ እዚህ ቁጥር ነው ብላ በሬዲዮ ትናገራለች። ገባችሁ? ሰዎች ያን ሰምተው ሄደው እንዲረዷት መንፈሳዊ ሰዎች። እንደ አጋጣሚ ደግሞ በጣም አንድ እግዚአብሔር የለም የሚል ሰው ሬዲዮ ሲጎረጉር መንፈሳዊ ሬዲዮ ላይ ይደርስና ዝም ይለዋል፣ ይሰማዋል ማለት ነው። እየሰማው እያለ እቺ ሴትዮ ስትናገር ሰማ እና ትንሽ ሰብአዊነትም ያዘው። ቆይ እስቲ እቺ ሴትዮ ጉድ እሰራታለሁ አለ። ከዛ አንዱ ሰራተኛውን ጠራውና እንደደረሰ ምግብ አዘጋጀ። ምን አለና አንድ አሮጊት እንደዚህ አይነት street ላይ አለች፣ በሬዲዮ ስትናገር ሰምቼ ማስታወቂያ ተነግሮላታል። እና ይዘህ ሂድና ማን የላከልኝ ስትልህ ሰይጣን የላከልሽ በላት። ገባችኋል? እሱ እግዚአብሔር የለም የሚል ሰው እሺ ብሎ የታዘዘው ሰው ደግሞ ይዞ እንጀራውን አገልግሉን ይዞ መጣ፣ ገባ። አይ ሰላም አለ። ሰላም እንዴት ነህ ልጄ አሉ። ይኸው ምግብ አምጥቻለሁ አለ። እሺ ልጄ አሉና አመስግነው መብላት ጀመሩ። እንዴ አሁን የተጠየቀውን ነገር miss አረጉበት። ገባችሁ አይደል? ማን ላከህ አላሉ ሴትዮዋ። ከዛ እንዴ mother ማን የላከው አይባልም እንዴ አለ ሲላ ልጄ እኔ አምላኬ ስለማውቀው ነው፣ ሰይጣንንም ቢሆን ያዛል። እና ሰይጣን መሆኑን እሱ ሳይሆን የነገራቸው ራሳቸው ነገሩት ማለት ነው። እኔ ስለማውቀው ነው አምላኬን፣ ማንንም ሰይጣንንም ቢሆን ማዘዝ የሚችል አምላክ ነው አሉት። እግዚአብሔር ይባረክ። ምን ልነግርህ ነው? እግዚአብሔር ማድረግ ከፈለገ ያደርጋል። እና ታዲያ አሁን አንዳንዱ ነገር ለምንድን ነው ያልሆነው? እግዚአብሔር ማድረግ ስላልፈለገ ነው። ትክክለኛ ነው። እግዚአብሔር ማድረግ ከፈለገ ቁራ ልኮ ስጋ ያበላል። በጣም ይገርመኝ ምግብ መጣለት አይደለም የሚለው። ቁራ በባህሪ እንኳን ስጋ ለሌላ ሊሰጥ እሱ ራሱ ሌሎች የገደሉትን የሚበላ በራሱ አድኖ የሚበላ እንስሳ አይደለም። ወይ ደግሞ እንደነ ንስር ምናምን እየሄደ እየነጠቀ የሚበላ አይደለም። እነሱ ተገደሉት ላይ ሄዶ ስጋ የሚበላ። እግዚአብሔር ማዘዝ ከፈለገ እሱን ስጋ ይዘህ ሄደህ ለባሪያዬ ስጠው ብሎ በስነ ስርዓት እያመጣ እያበላው ነበር። ምን ልነግርህ ነው? እንደዚህ ማመን ያስፈልጋል። እግዚአብሔር ትልቅ ነው፣ ሰፊ ነው። አይ፣ ከልባችን ይልቅ ትልቅ ነው ይላል። አንተ ከምታስበው ይልቅ ማለት ነው። የእግዚአብሔር ባለጠግነት፣ ጥበብ፣ እውቀቱ እንዴት ጥልቅ ነው! ፍርዱስ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም ይላል ሮሜ 11:33 ላይ። ባለጠግነቱ፣ ጥበቡ፣ እውቀቱ እንዴት ጥልቅ ነው አለና ፍርዱስ እንዴት የማይመረመር፣ ለመንገዱ ፍለጋ የለውም ይላል። ዱካ የለውም ነው የሚለው። Footprint የለውም ነው የሚለው። እዚህ ጋር ረግጦ ነው አይባልም። መምጣት ከፈለገ ይመጣል። ሃሌሉያ። ደመና የእግሩ ትቢያ ነው ይላል። እሱ የፈለገበት ረግጦ ይመጣል። መምጣት ብቻ ይፈልጋል። ሃሌሉያ። ስለዚህ እግዚአብሔር እኛን ተጠቃሚ ያርገን። ምክንያት ሰጥተን አሁን አንዳንዴ ሳስበው ለምንድን ነው አንዳንድ ነገሮች የማናደርገው? ለምሳሌ ለችግረኛ መርዳት እንደዚህ ይኸውላችሁ፣ የመርዳት ነገር የገንዘብ ጉዳይ እንዳይመስላችሁ፣ የልብ ጉዳይ ነው። ታውቃላችሁ፣ ሰዎችን ለመርዳት የሚያስፈልገው ገንዘብ አይደለም፣ ልብ ነው። ምን ማለት እንደሆነ ከገባችሁ አላውቅም። ቢሊየነር ብትሆን፣ በዓለም ላይ አንደኛው ሀብታም ብትሆን፣ የልቡ ጉዳይ ከሌለ ብሩ እንዴት ቀነሰብኝ ብለህ ስትጨነቅ ነው የምትሞተው። ግንስ ሚስጥር ከገባ፣ ልቡ ካለ፣ ገንዘብ ምንም ባይኖር ሄደህ ችግረኞችን በጉልበት ትረዳቸዋለህ አይደል? ልብሳቸው ታጥባለህ፣ ታግዣቸዋለህ በህይወት። እና ይሄን እድል በእግር በህይወት ሳለን ማድረግ እንድንችል እግዚአብሔር ይርዳን። መቼም በጣም የሚታወቅ የመጽሐፍ ቅዱስ ክፍል አለ። እሱን ሁሌ መጥቀስ እፈልጋለሁ። ያዕቆብ ምዕራፍ 1 ቁጥር 26 ላይ አንደበቱን ሳይገታ ልቡን እያሳተ ማንም እግዚአብሔርን የሚያመልክ ቢመስለው የእሱ አምልኮ ከንቱ ነው ይላል። አንደበቱን ሳይገታ ልቡን እያሳተ ይላል። ከዛ ዝቅ ብሎ በእግዚአብሔር አብ ዘንድ ግን ነውር የሌለበት ንጹሕ፣ እስቲ አሜን በሉ።
አሜን።
ንጹሕና ነውር የሌለበት አምልኮ የሙት ልጆችን በችግራቸው መጠየቅ፣ ባልቴቶችንም መጠየቅ ነው ይላል። ባልቴት ማለት ባል የሞተባቸው ሴቶች ማለት ነው። ወገኖቼ፣ ይሄ በጣም ከሁሉ መጽሐፍ ቅዱስ ውስጥ ከሚያስደንቁ፣ ያዕቆብ በነገራችን ላይ በእንደዚህ ስራ በመስራት ላይ ቀልድ አያውቅም። በጣም serious strictly ነው የሚናገረው። በእግዚአብሔር አብ ዘንድ አምልኮ ተብሎ እንዴ እኛ ንጹሕ ሲባል እስቲ አሁን expect የምታደርጉት ምንድን ነው? በቃ እንደው በጾም ጸሎት ሆኖ ድፍት ማለት ሃሌሉያ አይደል? አታስቡ እንደዚህ? እንደዛ አላለም። ንጹሕ በእግዚአብሔር አብ ዘንድ ነውር የሌለው ባል የሞተባቸውን ሴቶች ችግረኞቹን እዩዋቸው አለ። ልጆች ወላጅ አልባ የሆኑትን ልጆች፣ orphan የሆኑትን ጎብኙ አለ። ያ በእግዚአብሔር ዘንድ ንጹሕ አምልኮ ነው ተብሎ ይመዘገብላችኋል ይላል። እግዚአብሔር ይርዳን። በሶስተኛው ደረጃ የምንመለከተው በጥሩ ልብ እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው፣ ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ይላል። እዚህ ጋር ሁለት ነገሮችን አያይዤ መናገር እፈልጋለሁ። ስለ ጥሩ ልብ ወይም ስለ ንጹሕ ልብና የሰዎች የመዳን ምክንያት፣ የመጨመር ምክንያት ምንድን ነው የሚለውን አንድ ጋር ጎን ለጎን አድርጌ መናገር እፈልጋለሁ። ምክንያቱም በጥሩ ልብ እግዚአብሔርን እያመሰገኑ ብሎ ሌሎች ይጨመሩ ነበር ይላል። ለመሆኑ ለምንድን ነው ብዙ ጊዜ ሰዎች እንዲድኑ እንፈልጋለን፣ በእኛ ላይ እንዲጨመሩ እንፈልጋለን? ይሄ ሲሆን አይተናል ብዙ ጊዜ አይደል? በተለይ በዚህ ዘመን ያለን ቤተክርስቲያን በብዙ ነገር እየቀነስን፣ በተለያየ ቦታ እየቀነሰ የሚሄድ ነገር ይታያል። ለምንድን ነው ብለን ስንጠይቅ ከዚህ ክፍል የምንረዳቸው ነገሮች አሉ። አንደኛ፣ እነኚህ ሰዎች ጌታ ዝም ብሎ የሚድኑትን ዕለት ዕለት ይጨምርባቸዋል አይደለም የሚለው፣ ከዛ በፊት የተነገረ ሀሳብ አለ። አንደኛው በጥሩ ልብ እግዚአብሔርን የሚያመሰግኑ ናቸው ይላል። ጥሩ ልብ ያላቸው ናቸው ወይም ንጹሕ ልብ ያላቸው ነበሩ ይላል። በሕዝብ ሁሉ ፊት እግዚአብሔር ደግሞ ሞገስ ሰጣቸው። ከዛ ደግሞ ያን አይቶ ሽታ ስላላቸው፣ የሚማርክ ነገር ስላላቸው ሰዎች እነሱን መሆን ይናፍቃሉ። ስለዚህ እነሱ ጋር ለመምጣት ይፈልጋሉ። ይኸውልህ፣ ስሙን ስለያዝክ፣ ይሄ label ኡን በላይህ ላይ ስለለጠፍክ ብቻ የነገሩን ትክክለኛነት አታረጋግጥም። ምን ማለት ነው? ክርስቲያን ነኝ ብቻ ስላል ክርስትናው በሕይወታችን ላይታይ ይችላል። እንደዛማ ዓለም ስንት percent ኡ፣ ከ50 60% ያላነሰ ክርስቲያን አይደል የሚባለው? ብዙ percent፣ እንደው በ percent በእርግጠኝነት ባላውቅም፣ ያ ሁሉ ግን ክርስቲያን ነው አይደል? እና የአቋም ሰዎች መሆን ያስፈልጋል። ከዚህ በፊት በአይሁዶች ገዳም ስለሆነው አንድ ነገር ነግሬያችኋለሁ። በአንድ አይሁዶች ገዳም፣ ያው ክርስቲያን ገዳም አይደለም፣ የአይሁዶች ገዳም፣ በጣም ብዙ ሺህ ሰው ነበር ገዳም ውስጥ የሚኖሩትና እየተመናመኑ ሰዎች እየወጡ እየወጡ በተለያየ ምክንያት ብቻ ወደ የከተማ ኑሮ እየፈለጉ ወጡ እና ስድስት ሰው ቀሩ። ስድስት ብቻ። ከዛ አንድ ከሌላ ቦታ ራባይ መጣ እና ምንድን ነው አላቸው። ይኸው በሺህ የሚቆጠር ሰዎች ነበር፣ አሁን ግን የቀረነው ስድስት ብቻ ነን፣ ሁሉም ሄዱ አሉ። Okay አለና አስቦ፣ ያው እሱ አስተማሪ ነው፣ በጣም የተከበረ ሰው ነው። እንዲህ አላቸው፣ አንድ ምስጢር ልንገራችሁ አላቸው። አዎ፣ እስካሁን ጸንታችኋል አይደለም? አዎ። ከስድስታችሁ አንዱ መሲሁ ነው አላቸው። ይታያችሁ በእስራኤል ዘንድ መሲሁ እንዴት እንደሚጠበቅ። ምን አሉ? ከስድስታችሁ አንዱ እከሌ ነው አላለም፣ መሲሁ ነው አለ። ከዛ ሁሉም እኔ እሆናለሁ ብሎ በጣም ጥንቃቄ ማብዛት ጀመሩ። ኑሯቸው በጠዋት ተነስቶ ጸሎት ነው። ከዛ ገዳሙ ተመልሶ በሺህ የሚቆጠር ሕዝብ ገባ አሉ። ገባ። በዛው የሚቀጥሉ ኖሮ ስድስቱም በጊዜው ይወጡ ነበር። ግን የኑሯቸውን style ሲቀይሩ፣ ህይወታቸው መታደስ ሲጀምር፣ እግዚአብሔር መፍራት ሲመጣ ሌሎች መሳብ ጀመሩ። አየህ፣ ትክክለኛ በቅንነትና በንጹህ ልብ አንድ ነገር ማድረግ ሲጀምር እኮ ሰዎች ይሳባሉ። እንደዛ ነው የሚለው ስለ እዝራ ስታነቡ አይደል? እሱ በጠዋት ተነስቶ መጥቶ ሲንበረከክ ሰው ሁሉ እየተጠራራ አብሮ መንበርከክ ጀመሩ። ለምን? እግዚአብሔራዊ የሆነውን ነገር ይፈልግ ስለነበር ነው። ስለ ልብ እንግዲህ እንደነገርኳችሁ ጥቂት መናገር ይኖርብኛል። የአማኝ ልብ ንጹህ ልብ መሆን አለበት። ቅን መሆን አለበት። ይሄ ቅንነት የሚለው ቃል ከልብ ጋር የተያያዘ ንጹህ ልብ ይላል መጽሐፍ ቅዱስ። ንጹህ ልብ፣ ጥሩ ልብ የሚለው ነገር አለ። መቼም ስለ ልብ ከዚህ በፊትም ተናግሬያለሁ። ልብ ብዙ ጊዜ መጽሐፍ ቅዱስ ላይ በተለያየ መንገድ ከመጽሐፍ ቅዱስ ውጭም በብዙ በቋንቋችን ውስጥ ይነገራል። ልቡ አዘነ፣ ልቡ ተሰበረ፣ ልቡም ደስ አለው፣ ልቡ ሞላ፣ ልቡን አደነደነ፣ አይደል? ልባም ነው እና ብዙ ስለ ልብ ይባላል። ግን ንጹሕና ጥሩ ልብን እግዚአብሔር ይፈልጋል። ይኸው ንጹሕ ልብ እንዲኖርሽ ወይም ንጹሕ ልብ እንዲኖርህ ግድ አካባቢህ ንጹሕ መሆን የለበትም። እኔ ጋር አሁን የብዙዎቻችን ስህተት የሚያደፈርሱብን ሰዎች አሉ በዙሪያችን። ምንጫችሁን ቀጥሩ። መንገደኛ ከብት እየመጣ አያደፍርስባችሁ። ገጠር ያልኖራችሁ ሰዎች አታውቁም። ሊዲ በተለይ ምን እንዳልኩ ማስተርጎም ሳያስፈልግ ምን ለማለት ፈልጌ ነው? አንድን ነገር በንጽህና ከተጠበቀ፣ ቅጥር ካበጃችሁለት እንደፈለገ መጥቶ ማንም አይገባበትም። አሁን የብዙዎቻችን ልብ የተጠበቀ ስላልሆነ በነገር ይነኩታል፣ ድፍረስ በሆነ ነገር መቅጠር ያስፈልጋል። እግዚአብሔር ይርዳል። እና የእነኚህ አማኞች ልብ ጥሩ ልብ ነበር። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ በጣም የሚታወቅ የመጽሐፍ ቅዱስ ቃል አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5፣ የትእዛዝ ፍጻሜ ግን ከንጹህ ልብ ከበጎ ሕሊናና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል። የትእዛዝ ፍጻሜ፣ the goal of commandment፣ በቃ የሕጎች ሁሉ መጨረሻው ማሰሪያው ይሄ ነው። ምን ስንለው ከንጹህ ልብ ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። አንድ ነገር ልንገራችሁ፣ ከንጹህ ልብ የማይወጣ ምንም ነገር ንጹህ አይደለም። ከንጹህ ልብ የሚወጣ ምንም ነገር ንጹህ ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ እንደዛ ነው ያስተማረው። ሰው በልቡ ሞልቶ ከተረፈው አፉ ይናገራል። ንጹህ ከሆነው ንጹህ ነገር ማድረግ ይቻላል ማለት ነው።
አንደኛ ጴጥሮስ ምዕራፍ 1 ከ22 እስከ 23 ላይ አንድ ቃል ይናገራል። እሱን ተናግሬ እጨርሳለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22፣ ለእውነትም እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። እርስ በርሳችሁ ከልባችሁ፣ ከልባችሁ፣ መጽሐፍ ቅዱስ ከልብ ይላል ብዙ ጊዜ። አየህ፣ እውነተኛ ማንነትን ነው የሚያሳየው። ከልብ። አንዳንዴ ነገሮች ዝም ብሎ በስጋ ዓይን ካያችሁት ከልብ ይሁን ከውጭ ይሁን ማወቅ አይቻልም። አይደለም? ሰዎች የሆነ ነገር ያደርጋሉ። ከልቡ ይሁን ከውስጡ ማወቅ አይቻልም። ግን ሰውየው ራሱና እግዚአብሔር ስለሚያውቁት ከልብ ማድረግ ተገቢ ነው። ለምንድን ነው ይሄንን የምንለው? ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ አለና ለምን እንደሆነ ዝቅ ብሎ ሲነግረን ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ለሕያውና ለዘላለም ከሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። አየህ፣ አባትህ ዳግም የተወለድክበት አባትህ እውነተኛ ነው፣ ንጹሕ ልብ ያለው ነው፣ የዋህ ልብ ያለው ነው። አየህ፣ ጌታ እንደዛ አይደለም ያለው? እኔ የዋህ በልቤም ትሑት ነኝ፣ ከእኔ ተማሩ፣ ቀንበሬን በላያችሁ ተሸከሙ አለ ይላል። እና እነኚህ ሰዎች እንግዲህ ለነፍሳት መጨመር ዋናው ምክንያት ልባቸው እውነተኛ ነበር። በቃ የሆነ የተሸፈነ ማስክ ያደረጉ ሰዎች አልነበሩም። እውነተኛ ናቸው። በቃ እግዚአብሔርን በትክክል የሚፈልጉ ናቸው። ያን ጊዜ እግዚአብሔር ደግሞ ሌሎች ሰዎችን በእነሱ ላይ ጨምረዋል ማለት ነው። እና እንግዲህ እግዚአብሔር በዛሬው ዕለት ያስተማረን ምልክቶች ወይም ድንቅ ታምራት በአማኝ ሕይወት ለምን እንደሚሆኑ እና እንዴት እንደሚሆኑ እኛም መጠንቀቅ ያለብንን አይተናል። በሁለተኛ ደረጃ ማካፈል የሚለውን ተመልክተናል። በሶስተኛው ደግሞ በጥሩ ልብ ወይም ስለ ንጹህ ልብና የሰዎች የመዳን ምክንያት ምንድን ነው የሚለውን በእነኚህ ቁጥሮች ውስጥ ለማየት ሞክረናል። እግዚአብሔር አምላክ ሁላችንም በዚህ ሕይወት መኖር እንድንችል ይርዳን። እንጸልያለን።